ሰላም ጤና ይስጥልኝ ውድ አድማጮች፣ ሰላም ብያችኋለሁ። ሱራፌል ጋሻው ነኝ። የዛሬው የስልጠናችን ርዕስ የሚሆነው አነጋጋሪ ርዕስ ነው። የ4 ሚሊዮን ብር ድሃ ነው ማለት ነው። ወይም ደግሞ ከ4 ሚሊዮን ብር በላይ ያለው ድሃ ሰው ነው ማለት ነው የምንመለከተው ማለት ነው። እና እንግዲህ ምን ለማለት እንደተፈለገ ደግሞ በአንድ ምሳሌ ያካፍላችኋለሁ ማለት ነው። ይህ ምሳሌ ወይም ደግሞ አንድ ታሪክ፣ ይህ ምሳሌ ወይም ታሪክ በአንድ አጋጣሚ የተከሰተ ነበር ይባላል። በጣም አስተማሪ ነው። በጣም ጠቃሚ ነው። በጣም ውስጥን የሚነካ ነው ማለት ነው። አንድ ሰውዬ ነበረ። ይህ ሰውዬ ሁልጊዜም ወደ ቤተ ክርስቲያን ይሄድና ፈጣሪውን ይማጸናል። ፈጣሪውን ሲማጸን በጣም ቆንጅዬ ሚስትና 1 ሚሊዮን ብር ስጠኝ ብሎ ነበረ የሚጸልየው። በጣም ቆንጅዬ ሚስትና 1 ሚሊዮን ብር ሳይሆን 4 ሚሊዮን ብር ስጠኝ ብሎ ነበር የሚጸልየው ማለት ነው። ለምን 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 እንደፈለገው እራሱ ያውቀዋል። ሁሌ ከዚህ ጸሎት ውጪ ምንም አይጸልይም። ያው ብዙ ጊዜ ስለ ሀገር ይጸለያል፣ ስለ ቤተሰብ ይጸለያል፣ ወይም ደግሞ ስለ ጓደኞች፣ ስለ ራሳችን፣ ስለምንፈልጋቸው ነገሮች ብዙ ነገሮች ይጸለያሉ። ስለ ጤና ይጸለያል። ስለ ብዙ ነገር ሰው ሊጸልይ ይችላል። ነገር ግን ይህ ሰው ሲጸልይ የነበረው ስለምንድን ነበረ? 4 ሚሊዮን ብርና ቆንጆ ሚስት ስጠኝ እያለ ነበር። ሁሌ ሲጸልይ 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 አንድ ቀን ፈጣሪ ተገለጠለት ይባላል። እና ፈጣሪ ተገልጦ ልጄ ሲለው በጣም ደስ አለው። አቤት በቃ ፈጣሪ ሊያደርግልኝ ነው ብሎ ሰፍ ብሎ ከዛም በኋላ ይኸውልህ አሁን ጸሎትህን ሰምቼዋለሁ እና ጸሎትህ እውን እንዲሆን መደራደር አለብን ይለዋል። አስባችሁታል? ፈጣሪ እኛን ቢደራደረን እኮ በምንም አይነት ድርድር ልናሸንፈው አንችልም። ነገር ግን ለሱ ግን ፈቀደለት፣ እንደራደር አለው። እሺ ምንድነው የሚጠበቅብኛል? የዛኔ 4 ሚሊዮን ብርና ቆንጆ ሚስት ስጠኝ እንዳልክ ሰምቻለሁ። ስለዚህ እኔ እሰጥሃለሁ፣ ችግር የለውም። ግን በዛ ተለዋጭ የምትሰጠኝ ነገር አለ። 1 ሚሊዮን ብር ስሰጥህ አንድ እጅህን ቆርጠህ ትሰጠኛለህ። 1 ሚሊዮን ብር ስሰጥህ አንድ እጅህን ቆርጠህ ትሰጠኛለህ። ሶስተኛው ሚሊዮን ብር ስሰጥህ አንድ እግርህን ቆርጠህ ትሰጠኛለህ። አራተኛውን ሚሊዮን ብር ስሰጥህ ደግሞ አራተኛውን ወይም ደግሞ ሁለተኛ እግርህን ትሰጠኛለህ። አራተኛውን የሰውነትህን አካል ወይም እግርህን ቆርጠህ ትሰጠኛለህ ይለዋል። የዛኔ በጣም ይደነግጣል። በጣም ክው አለ። ጸሎቱ የተሰማለት የመሰለው ወይም ደግሞ እውን የሆነ የመሰለው ጸሎቴ ልክ አይደለም እንዴ ብሎ መጠራጠር እስከሚጀምር ድረስ። ከዛም ፈጣሪ መልስልኝ አለው። እስቲ እኔና እናንተ እንደዚህ አይነት እድል ቢኖረን ምን ብለን እንመልሳለን? ራሳችንን እንጠይቅ። መልካም። ከዛን ይሄ ሰውዬ ምን ይላል? እንዴ ፈጣሪ ይሄማ እንዴት ሊሆን ይችላል ይለዋል። ታዲያ ያንተስ ነገር እንዴት ሊሆን ይችላል? አንተ ያለህ ከ4 ሚሊዮን ብር የሚበልጥ ከሆነ እንዴት 4 ሚሊዮን ብር ትለምናለህ? ይለዋል። አያችሁ፣ አሁን ብር አያስፈልግም፣ ለሰው ልጅ ብር አያስፈልግም፣ ብር አትጠይቁ፣ ይህን ያህል ብር ስጠኝ ብለን አንጠይቅ ማለት አይደለም። ነገር ግን ምን አተን ነው ምን እየጠየቅን ያለ ነው? ጥያቄያችን አግባብ ያለው ነው ወይ የሚለውን ማወቅ አለብን። ምክንያቱም ይሄ ሰው ከ4 ሚሊዮን ብር በላይ ከ4 ሚሊዮን ብር በላይ የሚበልጥ ወይም ከ4 ሚሊዮን ብር የሚበልጥ ሀብት አለው። አካሉ፣ ጤናው፣ ሁሉ ነገሩ ማለት ነው። የተሰጠው እድል ብዙ ነገሮች አሉት። ታዲያ እሱ ግን እየለመነ የነበረው ትንሽ ነው። አንድ አጭር ስንኝ ልበልላችሁ። እቺ አጭር ስንኝ በጣም ታስተምራለች። እና እቺ አጭር ስንኝ ምንድነች ካላችሁኝ፣ የዘመኑ ወጣት በጣም ድንቅ ይላል፣ ብሮችን አንጥፎ ሳንቲም ይለምናል የሚል ስንኝ ነው ማለት ነው። እና እቺ ስንኝ በጣም ሁሌ ታነቃኛለች። የዘመኑ ወጣት በጣም ድንቅ ይላል፣ ብሮችን አንጥፎ ሳንቲም ይለምናል። አሁን በህይወታችን ላይ ብሮችን ነው እያነጠፍን ያለ ነው ማለት ብር አንጥፈን ትናንሽ ሳንቲም ነው። ምክንያቱም ምንድነው የዚህ ሀሳቡ ምንድነው እያልኳቸው ያለሁት እየለመንን ያለ ነው ትንሽ ነው፣ እጃችን ላይ ያለው ግን ብዙ ነው። ራሳችንን ልናሳንሰው አይገባም። ከክብራችን በታች ልንሆን አይገባም ማለት ነው። ስለዚህ እኔና እናንተ ትላልቅ ሀብቶች አሉን። ከ4 ሚሊዮን ብር በላይ ኖሮት 4 ሚሊዮን ብር እንደሚለምነው መሆን የለብንም። ምክንያቱም ከ4 ሚሊዮን ብር በላይ ዋጋ ኖሮን እኔና እናንተ ከ4 ሚሊዮን ብር በታች ከሆነ ብቻ አይምሯችን የሚመለከተው ከማንነታችን ከዋጋችን በታች ነን ማለት ነው። ያ ማለት 4 ሚሊዮን ብር ዋጋ የለውም ማለት አይደለም። ግን እኔና እናንተ ከ4 ሚሊዮን ብር በላይ እናወጣለን። ብዙ ሰዎች ለትናንሽ ሳንቲም ሲታለሉ፣ ለትናንሽ ሳንቲም ሲገዙ እንመለከታለን። ነገር ግን እኛ ከዛ በላይ እንደምንበልጥ ዋጋችንን እንድናውቅ እፈልጋለሁ ማለት ነው። አስቡት፣ ብር ሀብት ይሰጣል ወይም ደግሞ የተሻለ ነገር ያደላደልልናል። ግን የሀብቶች ሁሉ ሀብት አይደለም። ከዚህ ቀጥሎ የማካፍላችሁ አራት ነገሮች አሉ። ትላልቅ ሀብቶች የሚባሉ ናቸው። ትላልቅ፣ በጣም ትላልቅ ሀብቶች የማይመለሱና የማይተኩ ናቸው። ልንተካቸው የማንችል ሊመለሱ የማይችሉ ናቸው። የመጀመሪያው ምንድን ነው? የመጀመሪያው ጊዜ ነው። እያንዳንዱ ሰው 24 24 ሰዓት ተሰጥቶታል። ያችን 24 ሰዓት አብቃቅቶ ወይም ደግሞ በፕሮግራም መጠቀም ይችላል። ለምን ይመስላችኋል? አንድ መስሪያ ቤት ተመሳሳይ የስራ ደረጃ ላይ ያሉ ተመሳሳይ ደሞዝ የሚከፈላቸው ሰዎች አንደኛው በገንዘብ እጦት ሲሰቃይ፣ አንደኛው ከመስሪያ ቤቱ ገንዘብ ሲበደር፣ አንደኛው ደግሞ የተሻለ ኑሮ የሚኖረው ለምን ይመስላችኋል? ደሞዛቸው እኩል ነው ብያችኋለሁ። ብቸኛው ችግሩ ምንድነው? የአንደኛው የገንዘብ አጠቃቀም ችግር አለበት ማለት ነው። ስለዚህ ሁሌ ችግር ነው ሊያወራ የሚችለው። እኔና እናንተስ ብዙ ጊዜ ሁሌ ችግር ነው የምናወራው። Busy ነኝ፣ busy ነኝ፣ ጊዜ የለኝም፣ busy ነኝ። ለራሳችን ህይወት ጊዜ ከሌለን ለማን ነው ጊዜ የሚኖረን? ለራሳችን ዓላማ፣ ለዓላማችን፣ ለህልማችን፣ ለምንወደው ስራ። ለራሴ ጊዜ ሳይኖረኝ ለተቀጠርኩበት መስሪያ ቤት እኮ ጊዜ ቢኖረኝ ነገ ጠዋት ምናልባት 40 ዓመት የስራ ልምድ ሊኖረኝ ይችላል እኮ። ነገር ግን እስቲ አራት ልጆች ቢኖሩኝ 10 10 ዓመት የስራ ልምድ ሰርተፊኬት አሰጣቸዋለሁ? አላሰጣቸውም። ነገር ግን ለራሴ ዓላማ ስጸና፣ ለራሴ ጊዜ ስሰጥ፣ ሌላው ቢቀር መልካም ስነ ምግባር ለልጆቼ ማውረስ እችላለሁ ማለት ነው። ሌላው ቢቀር ጥሩ አስተሳሰብ ማውረስ እንችላለን። ጠንክረን ደግሞ ከሰራን ለልጆቻችን ቋሚ ሀብት እኛ ብንሞት እንኳን የሚተዳደሩበት ነገር እንፈጥረላቸዋለን ማለት ነው። ስለዚህ ጊዜ ትልቁ ሀብት ነው። በቀላሉ አታባክኑት ጊዜያችሁን ማለት ነው። በአግባቡ ተጠቀሙት። በእቅድና በፕሮግራም እንመራ። ያ ነገር ዛሬ አይደለም ነገ ነው ጥቅም ያለው። እስቲ አንድ ሰከንድ ምን ያህል ዋጋ እንዳለው ታውቃላችሁ? 100 ሜትር ሯጮችን አይደለም አንድ ሰከንድ ማይክሮ ሰከንድ ዋጋ እንዳላት ሯጮችን እዩዋቸው። በሚሊዮን ዶላር እኮ የሚያገኙት በማይክሮ ሰከንድ ውስጥ ነው ማለት ነው። ደቂቃዎችን ስትመለከቱ ምናልባት ባቡር ምናምን የተለያዩ ነገሮች የሚያመልጡት እኮ በደቂቃዎች ውስጥ ነው። ምን ያህል አንድ ሰዓት ዋጋ እንዳለው እኮ ቀጥራችሁ ሰው ስታረፍዱበት ምን ያህል እንደሚበሳጭ አያችሁ። እና ደግሞ ትምህርት በአግባቡ ባለመማሩ ደግሞ አንድ ዓመት ድገም የተባለ ሰው ምን ያህል የሞራል መላሸቅ እንደሚደርስበት አያችሁ። ስለዚህ ጊዜያችንን አናባክን። አንደኛው ሀብታችን ምንድነው? ጊዜያችን ነው ማለት ነው። ሌላኛው ሀብታችን ምንድነው ነው? ሌላኛው ሀብታችን ምንድነው? ሀሳብ ነው። ወይም ደግሞ በእንግሊዝኛው ምን ይባላል? Idea ይባላል። ሀሳብ ወይም idea ይባላል። ይህ ሀሳብ ወይም ደግሞ idea ብዙ ጊዜ ለሌሎች ሰዎች በማውራት ኤጭ ምን ይሰራል እዚህ ሀገር አይሆንም እያለን ነው የምናባክነው። ነገር ግን ማንኛውም ሀሳብ ሲኖራችሁ ጻፉት፣ ማስታወሻ ደብተር ላይ አስቀምጡት። ከዛም በኋላ ያንን ሀሳብ መርምሩት። ሀሳብ ምን ያህል ዋጋ እንዳለው ማወቅ ትፈልጋላችሁ? ኮካኮላ በየጠርሙሱ ከመምጣቱ በፊት ልክ እንደ ጠላ ተጠምቆ ነበረ። በርሜል ተራራ ላይ በበርሜል ተጠምቆ ነበረ። የኮካኮላ ጣዕም የኮካ ጣዕም ለሰው የሚደርሰው ማለት ነው። እና ሰዎች ሲዝናኑ እሁድ እሁድ ምናምን ሲዝናኑ ሄደው ይጠጡታል።
በጣም ይዝናኑበታል። ከዛን ዘመድ ለዘመድ ጓደኛ ለጓደኛ እያካፈለ እዛ ተራራ ላይ የሚሄደው ሰው በዛ። ለምን? በኮካው ጣዕም የተማረኩ ሰዎች ብዙ ስለሆኑ ማለት ነው። ታዲያ የዛን ጊዜ ኮካውን የሚጠምቀው አካል የበርሜሉን መጠን እያተለቀው መጣ። ከዛን አተለቀው፣ ሰው እየበዛ መጣ፣ አተለቀው፣ ሰው እየበዛ መጣ፣ አተለቀው፣ ሰው እየበዛ መጣ። ማተለቅ እስከሚችልበት ድረስ ባለው በዘመኑ ባለው ቴክኖሎጂ አተለቀ። ከዛም በኋላ ግን ከዛ በላይ ማተለቅ አልቻለም። ከዛም በኋላ በጊዜ ማለቅ ጀመረ። በጊዜ ማለቅ ጀመረ። ይሄ በጊዜ የማለቁ ጉዳይ ኮካኮላ የሚጠምቁት አካላት ቢያሳስባቸውም አንድ ሰው ግን ሁኔታውን በደንብ አድርጎ እየተከታተለ ነበር። ከዛም በኋላ አንድ ቀን ኮካውን ለሚጠምቀው አካል እኔ ምልክ አንድ ሀሳብ አለኝ ይለዋል። ምን አይነት ሀሳብ? ይሄ ሀሳብ እኔንም አንተንም የሚያሳድገን ሀሳብ ነው ይለዋል። እሺ ምንድነው ንገረኝ ይለዋል። አሁን ካለበት የበለጠ በዓለም ላይ እንድትስፋፋ የሚያደርግ ሀሳብ ነው ይለዋል። አረ ንገረኝ ይለዋል። አልነግርህም፣ እኔ የምነግርህ ቃል ስትገባልኝ ነው፣ በታማኝነት ቃል ስትገባልኝ ነው ይለዋል። የዛኔ ይኸው የታማኝነት የእምነት ቃሌን እሰጣለሁ ብሎ ቃሉን ይሰጣል። ከዛ ምንድን ነው ያለው? በጆሮው ጠርሙሰው፣ አምስት ፊደል ብቻ ነው ጠርሙሰው አለው። ያ ማለት በጠርሙስ አርገው በብልቃጥ አርገው አለው ማለት ነው። እጅን ቃል በማለቱ አሁን ኮካኮላን የፈጠሩት አካላት ባለሀብት ራሱ ቢሆኑም ጠርሙሰው ያለው ቤተሰብ ጠርሙሰው ያለው ሰው ቤተሰቦችም ባለሀብት ናቸው። Multi millionaire ሆኗል። ለምን? ከእያንዳንዱ ቆርኪ ላይ ወይም ደግሞ ከእያንዳንዱ የታሸገ ኮካ ላይ ድርጅቱ ያስብላቸዋል ማለት ነው። ያስብላቸዋል። አያችሁ፣ ለአንዷ ለዚች ለሀሳቡ ጠርሙሰው ላለው ቃል ነው የተናገረው። በቃ አንድ ቃል አያችሁ። ስለዚህ ሀሳብ እኮ ሀብት ነው። ሚሊዮነር ቢሊዮነር የሚያደርገን ሀሳብ ሊሆን ይችላል። ስለዚህ ሀሳባችሁን አትናቁት፣ ቅዠት ነው አትበሉ፣ አስቀምጡት። ለሶስት ለአራት ሰው ስታካፍሉ ሰዎች ስላንቋሸሿችሁ ወይም ደግሞ አይሆንም ስላሉ ግራ አትጋቡ። ሀሳቦቻችሁን የመመርመር ብቃት ይኑራችሁ ማለት ነው። ሌላኛው ደግሞ ሶስተኛው ሀብት ሰው ነው። ሰው እኮ ሀብት ነው። በነገራችን ላይ አንዳንድ ሰዎች እንደ ስልጣኔ ያዩታል። ሰዎች ላይ ኮስተር ማለት፣ ሰዎችን ሰላም አለ ማለት፣ እኔ እኮ ከሰዎች ጋር አልቀራረብም እስከዚህም ነኝ ማለት ነው። የሰው ልጅ ሰው ከእንስሳ ራሱ የሚለየው አንደኛ ማስተዋል ወይም ደግሞ አርቆ ማሰብ መቻሉ ሲሆን፣ ሁለተኛ ደግሞ መላመድ፣ የመላመድ ብቃቱ ካሉት ፍጥረታት ከፍተኛ መሆን መቻሉ ነው። ከሰው ቀጥሎ እነ ውሻ እነ ድመት ይላመዳሉ አይደል? ከእንስሳት ማለት ነው። አያችሁ አይደለ? ስለዚህ የመላመድ ብቃቱ ነው ማለት ነው ሰውን ሰው ያደረገው አንደኛው ማለት ነው። ስለዚህ ሰው ሀብት ነው። ስለዚህ ከጎናችን ያሉትን ሰዎች እንጠቀምባቸው፣ እነሱ ያላቸውን ሀሳብ እንጠቀም፣ እነሱ ያላቸውን ሀሳብ እንጋራ፣ መልካምነታቸውን እንኮርጅ፣ ጥሩነታቸውን እናሽትት። ግልጽ ነው። በቃ መልካም ነገሮችን ከሰው እንኮርጅ፣ አናስከፋቸው፣ ከጎናችን እንዲሆኑ እናደርጋቸው፣ እንውደዳቸው። ሰው ሀብት ነው። በጣም መልካም ስራ የሰራላችሁን ሰው እኮ በህይወት ባታገኙት በጣም ውስጣችሁ ይጎዳል። ውለታውን ሳትመልሱ ውለታ አለብኝ፣ ዕዳ አለብኝ፣ የህሊና ዕዳ አለብኝ ሲሉ አልሰማችሁ? አስባችሁታል? የህሊና ዕዳ አለብኝ እስከ ማለት ድረስ ያስደርሳል የሰው ልጅ ማለት ነው። ብዙ ጊዜ እናቶች በጣም ዋጋ ይከፍላሉ። የእናታችን ጥቅም ያልገባን ብዙ ሰዎች አለን። በትንሽ ነገር ያኮረፍናት ሰዎች አለን። የቤተሰቦቻችን የእናት የአባቶቻችን ምክንያቶቻቸውን ሳንሰማ ዋጋቸውን አላወቅንም። ጓደኞቻችን ምን ያህል ጠቃሚ እንደሆኑ ላናውቃቸው እንችላለን። ስለዚህ ሰው በጣም ጠቃሚ ነው። ሰው ያስፈልጋል። በየትኛውም ቦታ ብትሄዱ በየትኛውም ጉዳይ ለማስፈጸም የተለያዩ ነገር ከሰዎች ጋር መልካም ቀረቤታ ካላችሁ ሙስና ስለሆነ ሳይሆን ስለ መልካምነታችሁ ቀልጣፋ አገልግሎት ይሰጣችኋል። ስለዚህ ሰው በጣም ሀብት ነው ማለት ነው። ሌላኛው ደግሞ ጤና ነው። በፍጹም የማይመለስ፣ አንዴ ካጣነው በኋላ የማይመለስ ጤና ከፈጣሪ የሚሰጥ ነው። አንዳንድ ሰዎች ጤናችሁን ጠብቁ ሲባል ፈጣሪ ነው ጤና የሚሰጠው ምን አባቱ ይላሉ። No፣ ፈጣሪ የሚሰጠው ጤና ነው። ጤናችንን ከጠበቅን ጤነኛ እንሆናለን። ጤናችንን ካልጠበቅን በአግባቡ ካልተንከባከብን ደግሞ በሽተኛ እንሆናለን። አባከን ነው ማለት ነው ጤናችንን። እንደውም አንድ ሮቢን ሻርማ የሚባል ታላቅ ጸሐፊ ምን ይላል? ምግብን እንደ መድኃኒት ካልተጠቀምከው፣ ማለት ሰዓት አክብረ፣ መድኃኒት ሰዎች በብዛት ሲወስዱ 6 ሰዓት 12 ሰዓት ምናምን ሲባሉ፣ ምግብን እንደ መድኃኒት በአግባቡ ካልወሰድከው መድኃኒትን እንደ ምግብ ትወስዳታለህ ይላል። አይገርምም? ብዙ ጊዜ ሰዎች ምግብ በአግባቡ የማይበሉ ከሆነ ጨጓራቸው ይጎዳል፣ ጤናቸው ይቃወሳል። አጉል ስራ ላይ ጎበዝ እንዲባሉ ምናምን አጉል አርፍደው በጣም ውስጣቸውን ይጎዳሉ። ከዛን ከተጎዱ በኋላ ጨጓራ ከጥቅም ውጭ ሊሆን ነው። ስለዚህ ይሄንን መድኃኒት 4 ሰዓት በየ4 ሰዓቱ gap ውሰድ፣ ከዛን ይሄኛውን ደግሞ በቀን 3 ውሰድ፣ ይሄኛውን ደግሞ በቀን 2፣ ይሄ ደግሞ ሽሮፕ ነው የሚጠጣ ተብሎ ሲመጣላቸው ሆ መሞቴ ነው ምናምን ብለው ይጠቀማሉ። ሰዎች ጤናን በአግባቡ ሳይጠብቁ፣ ለምሳሌ ሲጋራ የሚያጨሱ ሰዎች ምን አባቱ ምን ይሆናል ጉበት ምናምን ይሉና ልክ ተቃውሰው ጤናቸው አልጋ ላይ ከወደቁ በኋላ ካሁን በኋላ ይባላሉ። ካሁን በኋላ አንድ ሲጋራ ከጫስክ መሞት ነው ከተባሉ ቀጥታ ነው የሚያቆሙት። አይገርምም? መጀመሪያ ግን እኮ ማለት ነው አቁም ምናምን ተብሎ ሲመከሩ አሁን እኮ ማቆም እፈልጋለሁ፣ መተው እፈልጋለሁ እኮ ግን በቃ አልቻልኩም ይላሉ። አያችሁ፣ ሁልጊዜ ችግር ሲመጣብን ነው የምንረዳው። ስለዚህ ጤናን እንጠብቅ። ብዙ ምሳሌዎች ማንሳት ይቻላል። ስለዚህ ትላልቅ ሀብቶቻችን ፈጣሪ የሰጠን ጊዜ እድሜያችን ነው። ሌላኛው ደግሞ ሀሳባችን ነው። በአእምሯችን ውስጥ የሚመነጩት ሀሳቦች፣ መልካም ሀሳቦች፣ የሚያሳድጉ ሀሳቦች። ሌላኛው ደግሞ ሰው ነው። ሌላኛው ጤና ነው። ጤናችንን ከጊዜ ጋር፣ ጊዜያችንን ከመልካም ሀሳቦች ጋር፣ መልካም ሀሳቦችን ከመልካም ሰዎች ጋር እየተጋራን ሀብታም መሆን እንችላለን። ካለበለዚያ ግን 4 ሚሊዮን ብር እንለምናለን። ከ4 ሚሊዮን ብር በላይ ሀብት ኖሮን 4 ሚሊዮን ብር እንለምናለን። አስቡት፣ 4 ሚሊዮን ብር ራሱ ደፍሮ የሚለምን ሰው የለም እኮ። ምን ያህል ዋጋችን እንዳወረድን ታውቃላችሁ? ለጥቃቅን ነገሮች ራሱን አስገዝቶ የሚኖር ሰው አለ ማለት ነው። ስለዚህ ዋጋችን በጣም ትልቅ ነው። እናንተ ትችላላችሁ፣ ታሳካላችሁ። ሁሉም ነገር ይቻላል። እነዚህን ሀብቶቻችን እንጠቀምበት። የዛሬ ስልጠናችን ይህንን ይመስላል ማለት ነው። ስለዚህ ከስልጠናው ያገኛችሁትን ማካፈል ትችላላችሁ ማለት ነው። በድምፅም ሆነ በ comment፣ በጽሁፍ፣ በፈለጋችሁበት መንገድ መግለጽ ትችላላችሁ። መልካምና ውብ ቀን።